እሱ ስለሚያውቀኝ ስለማውቀው እናወራለን። አንዴ ላውራና ከዛ በኋላ
እሺ ቪዲዮ ክፈታ፣ አንተ መሆንን አረጋግጣ። ቪዲዮ ክፈታ፣ አንተ መሆንን አረጋግጥ።
እሺ፣ አንዴ ከፍትልኝ። እኔ መሆኔን ላረጋግጥላችሁ። እኔ ሳሚ ነኝ፣ ሳሚ ነኝ። አየኝ አይደል መብረቁ? ሳሚ ነኝ። አዎ። ከዚህ በኋላ ግን እንትን እናወራለን ማለት ነው። ቪዲዮ ዘግቼ ነው ማውራት የምፈልገው። እሺ እናውራ። መብረቁ፣ ይሄ መረጃ እኔ አሁን ሲጀመር ማለት ነው የሚዲያ ሰው ነኝ፣ ረጅም ዓመት የኖርኩ ሰው ነኝ። የትም ሰው ማንም የትም ሀገር ቢሄድ ህግ ወንጀል ካለበት ወይም ደግሞ የሰው ገንዘብ ከበላ የትም መሄድ አይችልም። ምክንያቱም ሁሉም እዛም ካናዳም ያለው ሰው ነው፣ እዚህም ያለው ሰው ነው፣ የትም ቦታ ላይ። ሲቀጥል ደግሞ አንተ የት ነው መረጃውን ያመጣኸው? እኔስ ለምንድን ነው የሰው ገንዘብ የምበላው? በሉኝስ ተበላው የሚል ማስረጃ ወረቀት ያላቸው ሰዎች አንተ ታውቀኛለህ፣ ረጅም ዓመት እንደምሰራ ሚዲያ ላይ ታውቃለህ። አምጣ፣ ስጠኝ፣ አገናኘኝ። በትክክል መረጃ ያላቸው ሰዎች ካሉ ገንዘባቸውን የበላዋቸው፣ የማንን ገንዘብ አልበላም፣ የማንንም። እኔ አሁን በስነ ስርዓት ላስረዳ፣ ስለ ጎጆ ብሪጅ ሀውስም ላስረዳ። ጎጆ ብሪጅ ሀውስ ተመዘገቡ፣ ሂደው ተመዘገቡ፣ ብራቸው ባንክ ተቀምጧል። ጎጆ ብሪጅ ሀውስ እጣ ያወጣል፣ በየ3 ወሩ እጣ ያወጣል። ጎጆ ብሪጅ ሀውስ ችግር ካለበት ብራቸው ባንክ ነው ያለው። ያ የተመዘገበ ሰው ሂዶ ባንክ ብራቸው ማውጣት ይችላል። ከኔ ጋር ምንም አንድ ብር ከማን ጋር የሚያገናኘውም ነገር የለም። ምንም ያደረባቸው ነገር የለም።
አንደኛ አንድ ሰው ብቻ
ተረጋጋና
ሚዲያ ላይ እስከመጡ ድረስ ይመለከተዋል።
Sorry፣ ጃጓር ከኔ ጋር አብሮ የሚሰራ ሰው ላስተዋውቅ። ሳሚም እንዳንተም እድሉን እንድሰጥህ ነው። ጃጓር ከኔ ጋር አብሮ ነው የሚሰራው። የምንሰራው ደግሞ የተበሉትን ሰዎች በመረጃ ገንዘባቸው ማስመለስ ነው ስራችን።
ያለችው ትናገር ይስማ፣ የተበላች ናት።
ቆይ ቆይ፣ መርሻ ቆይ አንዴ። አይ መረጃ
አንዴ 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 ላውራ ወንድሜ፣ አንዴ ላውራ።
ሁላችሁም please። እኔ ጋር እኮ 17 ሴቶች አሉ። ሳሚ መረጃ ጠይቆኛል፣ ሴቶች ጠይቆኛል። ልክ አምጣ ሲለኝ እኔ እሰጣችኋለሁ እድሉ። የለፋ ነው እና የጮህ ነው ሳሚን ሊቀርብልን ነው አይደል? ቀረበ አይደለ? አሁን ሳሚን የምትፈልጉትን ገንዘብ ትጠይቁታላችሁ። ማስረጃ ስጠይቃችሁ ማስረጃውን ትጠይቃላችሁ። እኔ ያለ ማስረጃ እንደማላወራ እንዲያውቅ እፈልጋለሁ። እሺ፣ ጃጓር ከኛ እኔ ጋር አብሮ የሚሰራ ነው። ተቋም ጀምረናል። ብር ማስመለስ ነው ስራችን። ስለዚህ ይመለከተዋል ማለት ነው። ወንድሜ ሳሚን ልታወራ የመጣው እኔ ከሆነ ጃጓር እኔ የወከለ ሰው ነው። ለምን አብረን ነው የምንሰራው። ተቋም መስርተናል። የበጎ አድራጎት ድርጅት አለ። አንተን የከሰሰ አንድ ሰው አይደለም። ከትላንትና ጀምሮ እስከ ዛሬ 17 ሴቶች መጥተዋል። እነዛ ሰዎች
ጥሩ ማስረጃ ይዘው ይምጡና ችግር የለውም እኮ። እኔ አሁን ይኸውልህ ወንድሜ፣ እኔ አሁን እዚህ ጋር ሚዲያ ላይ እንደዚህ እንደዚህ ለማለት ሳይሆን መብረቁ አንተ ማስረጃ ካለ ልታወራኝ ትችላለህ። ችግር የለውም።
ማስረጃ
ስልክ ገብቶ ነው፣ ይቅርታ።
ባሌ እዚህ ቤት የምትገቡ ሰዎች ጃጓር በየትኛውም ሰዓት ቤቱን አንስቶ መጠየቅ ማውራት ይችላል። ሌሎቻችሁ ግን mute አለ።
እኔን አዳምጠኝ ወንድሜ። አሁን እኔ አንተ እኔን ከፈለግከኝ አድራሻዬን እሰጥሃለሁ። አውራኝ አውራኝና የልጆችን ገንዘብ እውነት ትክክለኛ ማስረጃ ሰጥተኸኝ እኔ ብራቸውን ከከለከልኩኝ እንደዚህ ሚዲያ ላይ አውጥተህ መናገር ትችላለህ። ግን ምንም በሌለበት ነገር ሚዲያ ላይ ፎቶ ለጥፈህ እንደዚህ ማድረግ አይገባም፣ ተገቢም አይደለም። ለአንተ እንደ ራስህ አይደለም።
አንተ ምን ነበር የምትላቸው? ገዳም ነኝ ነበር የምትላቸው። 24 ሰዓት ያኔ ብዙ ጊዜ ገዳም ነኝ ነው መልስ። ኢትዮጵያ መንግስት ጋር እጅና ጓንት ሆኜ የምሰራ ልጅ ነኝ ታውቃለህ። ስጠይቃቸው መረጃ አምጣ አሉኝ። መረጃ ለመሰብሰብ ዛሬ live ገባሁ። ገብተዋል። ቁጥርን ጠይቄ ነበር፣ ቁጥሩ አይሰራም አሉ። ያንተ ቁጥር አይሰራም አሉ። So በምንድን ነው የምታወሩት? በቲክቶክ ማነው በዋትሳፕ ምንድነው መልስህ? ገዳም ነኝ። እኔ መረጃ ጠየቋቸው። Receipt የላከልኝ ያለ፣ sound record ን የላከልኝ ያለ፣ message የላከልኝ ያለ። ለምሳሌ ከአንዷ ከሳሽ ከላይ ያለችልን ቃልን ጠይቃት። ከዚህ ውስጥ ደግሞ 16 ሴቶች አመጣልሃለሁ። ከፍተኛ እስከ 850,000 የተበላች ሴት መታለች እኔ ጋር።
ወንድሜ ይኸውልህ፣ ይቅርታ ስልክ ገብቶብኝ ነው። መጀመሪያ እኔ አንተ አውራኝ፣ መረጃቸውንም እንትናቸውንም ቴሌግራም ላይ ስጠኝ። እኔ ያመንኩበት እውነት እኔ ገንዘብ ወስጄ ከሆነ የሰው
አንተ ጋር ለምን በውስጥ አወራለሁ? መጀመሪያ ነበር በውስጥ ማውራት የነበረው።
በውስጥ ማውራት ሳይሆን አይደለም። እኔ በውስጥ አውራኝ ያልኩ ማስረጃውን እንድትሰጠኝ ነው። ማስረጃውን ላክልኝ።
እዚህ ጋር መጀመሪያ
ማስረጃ መብረቁ አንዴ እያወራሁ ያለሁትን አዳምጠኝ። እኔ ገንዘብ አለኝ፣ ሳሚ ጋር ብር አለኝ ወይም በልቶብኛል።
የሚለኝ ሰው ካለ እኔ አለው፣ ነገም ዛሬ አለው። እኔም ከአንተ ጎን ችግር የለውም እያልኩ
ብር የለባቸው ብሎ የምትለው
አንዴ ለምን አትታገሰኝም? አንዴ
አይ ብር አለብኝ የሚሉ ሰዎች ስትል እኮ ነው እኮ። አይ ምን ጥያቄ ውስጥ የምትመልሰው በዛው በአጋጣሚ ሆኖ እንድትመልስ። ለምን ሰው ብር አለብን ብለው ብር የለባቸው ብለህ ታምናለህ? የለብኝም ብለህ ታምናለህ አንተ?
ይኸውልህ አንተ ሰው ከሆንክ እኮ ሰው ነው የገንዘብ ትወስድ ይሆናል። ያ ማለት ግን በላሃቸው በላሃባቸው ወሰድክባቸው ማለት አይደለም። እኔ 14 ዓመት አልኩ እኮ፣ 14 ዓመት አብሬያቸው ስኖር ምናልባት ብር እኔ ጋ ያስቀመጡ ሊኖሩ ይችላሉ። የተቀመጠላቸው ሰዎች ይኖራሉ። በአደራ መልክ ሰጥተውኝ የመለስኩላቸው ሰዎች ይኖራሉ። እነዚህ ሰዎች ባሉበት ሰዓት እኔ የትም ባልሄድኩበት ሰዓት አንዴ ካናዳ ሄደ አንዴ እዚህ ሄደ እያላችሁ ከምታወሩ እኔ አለውና አንተ እኔ መብረቁ አውራኝና መረጃ ስጠኝና እኔ ሰዎች ገንዘብ እሰጣለሁ ነው።
ስማ ይኸውልህ ወንድሜ ልንገርህ፣ አንድ ነገር ልንገርህ፣ እዚህ ጋር ላስቁምህ። አንተ process ጨርሰህ ካናዳ እስከምትገባ አንጠብቅም። እኛ ዙሪያውን እናሳጥራለን። በኢሚግሬሽን ሆነ በሞያሌ እንዳትወጣ እንዳትወጣ ትሆናለህ። ይኸውልህ ይሄ trick ሊሆን አይችልም። አንተ ትክክለኛ በሆነ መንገድ መብረቁ መብረቁ አይደለም።
ካናዳ ካናዳ አይደለም፣ ይኸውልህ፣
እነዚህ ሰዎች ከቤታቸው ያስመጣቸው ችግር አለብን ብለው ነው የመጡት አይደለም። አንተ ደግሞ አልወሰድኩም አለ ገንዘባችሁ ብለህ በየቀኑ ያለውን ያደረከውን ማሳየት ግዴታ ነው። ገንዘባቸውን የከፈሉት አይደለም እንዴ? ለምን ትደበቃለህ? ለምን ግን ነው ገዳም ብለህ ብለህ የምትዋሻቸው? ለምንድን ነው ያለውን update የሆነ ነገር ማትነግራቸው? እስከ መቼ ድረስ ነው አንተን እየጠበቁ ከገዳም እስከምትወጣ የሚጠብቁት? ንገረኝ እስቲ፣ እስከ መቼ ይጠብቁ? ስንት ሰው ነው ገዳም ነን እያለ ገዳም ነን እያለው ቆሞ ለማናገር እንኳን አልቻለም እያሉ ምን ያክል
ይኸውልህ ይቅርታ ስልክ ገብቶብኝ ነው መብረቁ። ካናዳ የሚባል ሀሳቡም የለኝም፣ የካናዳም ጉዞ የለኝም። አንድ እሱን እንድትረዳኝ እፈልጋለሁ። ካናዳም አይደለም የዓለም ጥግ ዳርቻ ብትሄድ ገንዘብ ካለ ያም ያለው እዛም ያለው ኢትዮጵያዊ ነው፣ እዚህም ያለው ሰው ነው። ሕግ እስካለ ድረስ የማንም ገንዘብ ወይም ደግሞ ፈጣሪ እስካለ ድረስ የማንም ገንዘብ ማንም በልቶ አይደለም። ይህን ያህል እኔ ወንጀለኛም አይደለሁም። የሰው ብርም ክጄ አይደለሁም።
በአማዳ Process የጀመረች ወደ ካናዳ።
እኔ በምንም ታምር በምንም ማስረጃ ስጠኝ። እኔ በምንም ታምር ካናዳ የሚባል process አልጀመርኩም፣ ጀምሬም አላውቅም። በምንም ታምር ማስረጃ ካለ
እኔ እኮ አቶ ሳሚ ከይቅርታ አድርግና ለምንድን ነው ገንዘባቸው እንደዚህ ያደርግላቸዋል ያልካቸውን ሰዎች update የማታሳውቃቸው ለምንድን ነው? የየዕለቱን ሁኔታ እንቅስቃሴውን እዚህ ጋር ደርሶላችኋል፣ እዚህ ጋር ደርሶላችኋል ብለህ ለምንድን ነው የማታሳውቅላቸው? እውነት ከሆነ ለምንድን ነው በስነ ስርዓቱ የማታወራቸው?
ገንዘቡን የጠየቁት ሁሉ አሉ። ገንዘብ ስጠኝ ብላ አሁን የቅድሙ ገንዘብ ስጠኝ እያልኩ ረጅም ጊዜ የጨቀጨቅኩ ነው። 160,000 ብር አለች አይደል? ነገር ግን ገዳም ነኝ ገዳም ነኝ ገዳም ነኝ ገዳም ነኝ ነው የሚለኝ አለች። ይኸው አሁን ሳሚ
ሜጃጎራ እንዴ ይቺ ራሱ 600,000 600,000 በላኝ እያለች ነው። ይቺ አሁን የገባችው
እሺ፣ ትናገር ትናገር። ሳሚ ሁላችሁ መጥቶላችሁ የምትፈልጉት ማስረጃ አቅርቡና ጠይቁት።
አልወድም የምትለው
ይውጣኝ።
ምንም የምትፈሩት ነገር የላችሁም። ወደ ህግ ቦታ ነው የሚደርሰው። ሁላችሁም ገንዘብ አለን የምትሉት ማስረጃ ያላችሁ በተለይ ፊት ለፊታችሁ ነው፣ ጠይቁት። እዚህ በህዝብ ፊት በአደባባይ ፊት 800 ሰው አለ። በ800 ስም መልስ ትሰጣለህ፣ ገንዘባቸውን ትመልሳለህ። ገንዘብ ካለብህ አለዛ ደግሞ ለህግ አሳልፈን ኢትዮጵያ ላሉት ህግ አካላት አሳልፈን ነው የምንሰጠው። ተከታትለው እንትን እንዲሉ እንደዚህ የሚባል ነገር የለም ወንድማችን።
እሺ፣ ደስ ይለኛል።
ማውራት እችላለሁ።
ማውራት ትችያለሽ። በሳሚ የተበላችሁ ሳሚ ነው።
እሺ፣ አመሰግናለሁ። ሳሚ፣ I think ቪዲዮ ብከፍት እንኳን በደንብ እንተዋወቃለን። ፊት ለፊት ታውቀኛለህ። እኔ ማወራ አሁን አይደለም ከቲያንስ ጀምሬ ነው ማወራው። በደንብ እንተዋወቃለን አይደል? ምናልባት ድምፄንም ታውቀዋለህ በእርግጠኝነት። አንድ ቤት አብረን በልተናል፣ ጠጥተናል፣ አንድ ቤት ኖረናል። ከዛ ጀምረክ ነው ገንዘብ የበላከው። የዛሬ 14 ዓመት በደላላ ምናምን አትዋሽ። ለማንም በደላላ አልታገልክም። የእኛም ብር አንዴ መድኃኒት ውሰዱ፣ አንዴ ምን ውሰዱ እያልክ አጭበርብረህ በልተሃል። ይህን ታውቃለህ። አሁን 800,000 900,000
እና በቲያንስ ጉዳይ እኔ ምንም ልጠየቅ የምችልበት ምክንያት የለኝም። አሁን የቲያንስ ጉዳይ አይደለም እዚህ ጋር ሊያነጋግረኝ
No, ከዛ ጀምሮ ነው ሌብነት።
መንግስትን የዘጋው ቲያንስ የሚባል ነገር እዚህ ጋር አይደለም። እሺ ይቅርታ፣ መሳደብ አይቻልም፣ ግን እንደዛ ላረግ አልችልም። ይሰማኝ።
አንደኛ ሳሚ እዚህ ጋር ስለቀረበ personal ቀዝቀዝ አድርጉት። እኛ አሁን ያቀረብነው ገንዘብ ያላችሁ ሰዎች ናቸው። ለምሳሌ ጠዋት ጀምራችሁ አንደኛዋ 160,000፣ አንደኛዋ 800,000፣ አንደኛዋ የ10 ዓመት ደሞዝ፣ ልክ እነሱን ነው የምንፈልገው። በማስረጃ ቀርባችሁ ብራችሁ እንድትቀበሉ። ብሩን ከመለሰ ማሌሽ ታማኝ ነው ልጁ አስቀምጧል። ብሩን ካልመለሰ ደግሞ ለህግ ይቀርባል። ተግባባናል። ስለዚህ ስታወሩት አንዱ ሁለተኛ መረጃና ካለች ሰላም መቀጠል እሱ ጋር ብር አስቀምጧል። ያለበለዚያ ቃል ትቀጥላለች። ከላይ ብር አላት እሱ። እሺ ቃል ቀጥይ። ማነው 600,000 ያለኝ ያለው ማነው? ሰሚራ።
እሺ እንዴት ናችሁ? በድጋሚ ሳሚም
የምትለው ውሸት ካልሽ እናውሪና
እኔ እዚህ ጋር እዚህ ጋ እኔ የመጣሁት ብሬን በእጅ አይደለም የሰጠሁት ሳሚ። እኔ ስታስተዋውቅ በዋትሳፕ ገብተን ነው፣ እሱን ታውቃለህ። እዚህ ለመተን ግን ዋትሳፕ ላይ voice ካረኮ አመት አለፈ። ምንም አይነት መረጃ የለንም። ቀጥሎ ደግሞ ባንክ ቤት ስከፍል
በነገራችን ላይ ቃል ጎጆ ብሪጅ ውስጥ እየተመዘገብሽ ነው አይደለ? ቃል ጎጆ ብሪጅ ውስጥ ስለሆነ የተመዘገብሽው ጎጆ ብሪጅ ውስጥ የተመዘገቡልሽ ቤተሰቦች ሂደው እዛ ይጠይቁ። በደረሰኝሽ አማካኝነት መጠየቅ የምትችይው ነገር እዛ መጠየቅ ትችላለሽ።
እሱን እየነገርኩህ ነው። ልጨርስልህ። ብር ሲከፍሉ ባንክ ቤት ምን አላቸው? ቢሮ ሄደሽ check አድርጊ ነው የተባለችው። ቢሮ እንዳትሄድ ያለው ስልክ አታነሳም። አንስተም ገርጂና 22 ነው አልክ። 22 እና ገርጂ ምን ህንፃ ላይ እንደሆነ ያ ኢትዮጵያ ስንት ጊዜ ሲደውሉልህ አታነሳም። አንድ ስልክ ዝግ ነው። አታነሳም ደግሞ በስርዓት አይደለም የምታወራቸው። ልክ ባቸው ሰዎች ትልልቅ ሰዎች ናቸው የምትቆጣ። ሁለተኛ ደግሞ ባንኩ ብር መቆጠብ ካቆምኩት እዛ ያሉ አንተ ገብተህ መረጃ ካላስረዳ በምን ልክ ማወቅ የምንችለው? እኛ አንተን አይተን ነው፣ አንተን አምነን ነው የገባ ነው። Already ብር በእጅ አይደለም የሰጠ ነው፣ እናውቀዋለን። ነገር ግን መወከር አንተ ነህ። አንተ ግዴታ መረጃ ልታሳውቀን ትችላለህ። ሰው ሲደውልልህ ሰው የሆነ በአካል ስልክ ስታነሳ በቃ ቁጣ ነው ሁሌም። እኛ የምናውቅ ሚዲያ ላይ የምናውቅና በውስጥ የምናውቅ አንድ ነው። ይሄ 65,000 ብር መጀመሪያ ከፍለን ምን ምን እጣ አልወጣ ብዬ አልጠይቅም። ምክንያቱም የሀገሩ
ኔትወርክ እንድቅ እንድቅ ያደርግሻል። ያ ወንድሜ ሳሚ፣ ያ ቢሮ የት ነው ያለው? ይሄ ጎጆ ቤት የሚለው የእሱ ፕሮጀክት ቢሮ የት ነው? ቢሮውን አተውታል አብዛኞቻቸው።
ውድ
ሳሙኤል ይሰማል?
አቤት፣ ኔትወርኳ ነው ይመስለኛል። እኔ አሁን መብረቁ እያልኩ ያለሁት ምንድን ነው? እኔ አሁን በጎጆ ብሪጅ ሃውስ ከዚህ በፊትም ተናግሬያለሁ። ጎጆ ብሪጅ ሃውስ መሄዳችሁ የተመዘገባችሁ ሰዎች ድርጅቱ ክፍት ነው፣ ህጋዊ ድርጅት ነው። ሂዳችሁ ቁጠባ የምትቆጥቡ ቆጥቡ፣ ማትቆጥቡ ከሆነ ብራችሁ የምትፈልጉ ከሆነ በዳሽን ባንክ ነው አገዝ account የተቀመጠላችሁ፣ ውሰዱ ብዬ ተናግሬያለሁ። እኔ ከዛ ከተመዘገቡት ውጭ የሚመለከተኝ ወደ ኪሴ የገባ ገንዘብ ስለሌለ ያ ነው ያለው ጎጆ ብሪጅ ሃውስ። ሌላው እኔ የምነግርህ ነገር ምንድን ነው? እኔ ገንዘብ እኔን አዳምጠኝ መብረቁ፣ አንድ የሚያሳምን ነገር ልንገርህ። ገንዘብ እጄ የእነሱ ገንዘብ እኔ ጋር ያሉ ሰዎች ማስረጃ እያምጡልኝና እኔ በፍጹም ምንም በምንም ታምር በፈለግከው ጊዜ እኔ አግኝቶ ግን እኔ የተደበቁ እንደሚባለው አሁን የዝም ብሎ ቲክቶክ ላይ ካናዳ ይሄዳል የሚባለው እንደሚባለው ካናዳ ተኪዶ ይጠፋል ማለት ነው። የትስ ቢሆን ካናዳ ኢትዮጵያኖች የሉ፣ አሜሪካ ኢትዮጵያኖች የሉ፣ የትም ሀገር ሰው የለም፣ ሰው አለ እኮ። ግን እኔ አንድ ነገር ልንገርህ፣ እኔ ከኢትዮጵያና ከዱባይ ውጭ አላማውም የለኝም። ይሄ ተሳሳተ ምናልባት
እኔ አሁን ሚሊየን ብር ብበላ እዚህ ሀገር ላይ ልትከሰኛችን ብር በላ በጭራሽ። ካናዳ ሄደህ ትደበቃለህ፣ ምንም ጥያቄ የለውም። አሁን እኛ እየጠየቅን ያለ ነው።
ኧረ እኔ ካናዳ አልሄድም። ካናዳ የሚሄድ ማስረጃም የለህም። እኔ ካናዳ ምን ላደርግ እሄዳለሁ? እኔ ብርም የማንም ገንዘብም አልበላውም።
ማስረጃ የለም።
ሲጀመር የማንንም ገንዘብ በላ የምትሉት እኔ ከየት እንዳመጣው ብር አለባ
የሰጡ ብር ጥያቄው እኮ ብር የተቀበልክ የለም። ይሄ ሁሉ ሰው ከየት መጣ? ብር አልተቀበልክም? ከአረብ ከመዳም ቤት ቅመሞች አልተቀበልክም ብር?
እኔ የሚገርመኝ ነገር ጃጓር ግን ቆይ ምንድን ነው ከእኔ ጋር personally ችግር አለብህ? ሌላ ምንድን ነው? ቆይ ታውቀኝ እንተዋወቃለን።
እኔ ስማ፣ እኔ አላቅም፣ ግን የልጆቹ ገንዘብ ያንገበግበኛል። በቃ ስንጠይቀው ስንደውልለት፣ ስማ፣ ስንደውልለት እኮ ስልክ በስነ ስርዓቱ አያነሳኝም። ገዳም ነኝ ገዳም ነኝ እያልካቸው እድሜያቸውን እየፈጃቸው ነው።
የተደገፈ ይሁን ነው እያልኩ ያለሁት።
ይኸው መረጃ እየያዝን እኮ ነው እኮ፣ መረጃ ይዘን እኮ አመጣንልህ እኮ፣ ይገባሉ እኮ። አሁን አንተ ምናልባት እያስፈራራቸው ካልሆነ 1 ሚሊዮን ሰው በሙሉ ገንዘብ የተበሉት በሙሉ እያለቀሱ ናቸው። እኔ ዝም ብዬ አይደለም እኔ የምናገረው። እኔ አላውቅም ሳሚ፣ እኔ የማውቀው አሁን በልጆች ምክንያት ነው። እኔ ብዙ ከሱዳን ጀምሮ ብዙ ታሪክ ሰምቻለሁ።
ስትናገር እየሰማው ነበረ። አንተ ስትናገር አሁን እውነት ለልጆች ተቆርቁረ ሳይሆን የምትናገረው እንዴት ወፍሮ ገዳም ይገባል ምናምን ስትል ነበረ። ይሄ personal ትክክል ማለት ከአንተ አይጠበቅም።
አባባል እንዴት ብዙ ነገርም እኔ ባገኘ ራሱ ግብግብ ልንገጥም እንችላለን። አንተ እሱ ነው እንዴ? እነዚህ ልጆች እኮ እግራቸው እስከሚንቀጠቀጥ ለምሳቸው እንኳን ጊዜና ሰዓት የሌላቸው፣ ሻያቸውን የጀመሩትን ሻይ እንኳን ጠጥተው ማይጨረስ የማይችሉበት ስራ ላይ ናቸው። የሰሩትን ምግብ እንኳን መብላት የማይችሉበት ነው። እንዴት አድርገው ነው ገንዘቡ ሰርተው ያመጡት? ለምንድን ነው የምትደበቅባቸው ነው ጥያቄ እኮ። ለምንድን ነው ድብቅነቱ? ምን አመጣው? ለምን አትመልስላቸውም? በወቅቱ ተቀብላቸዋል። አባብለህ ተቀብለሃል ገንዘብ ለምን አትመልስላቸውም? ለምን answer አታደርግላቸውም? ለምን ያደረጉትን ነገር ለምን አትነግራቸውም? እዚህ ቦታ ደርሷል። አንተ ነህ information ስጣቸው፣ ያቀበልካቸው አንተ ነህ። ለምንድን ነው የማትነግራቸው? ትክክለኛ ከሆነ የአንቺ ገንዘብ እዚህ ቦታ ነው ያለው እንደዚህ እንደዚህ ለምን አትላቸውም? ከሆነ እውነት ከሆነ።
ጃጓር፣ ልጆቹን እናምጣቸውና ብራቸውን እናሰጣቸው። አራት ነጥብ። እሱ በመረጃ ጠይቀኝ ብሏል። ልጆቹን አስገብተን በመረጃ ሰውን record ያለው ሰውን record፣ ደረሰኝ ያላቸውን በደረሰኝ፣ እጅ በእጅ የሰጣቸው የሰጡት እጅ በእጅ በመረጃ ብሩን እናሰጣቸው። አለቀ። ብሩን ከከፈለ
አይመለስም፣ ተመልሶ አይመጣም ነው ምልክ። እርግጠኛ ነው የምነግርህ፣ ተመልሶ አይመጣም እዚህ ቤት።
አሁን መጥቷል አይደል?
ጃጓር ማን ጃጓር አለ መብረቁ፣ ስልኬ ይኸውልህ፣ ስልኬ ግልጽ ነው፣ ማንም ያውቀዋል። 0912683187 መስል ችግር የለም። እኔ የትም የሚሄድ ሰው አይደለም። ግልጽ ነው። እኔ ስልኬን ያዝ፣ እኔ ስልኬን በስነ ስርዓት ያዝ። ማንም ሰው እኔ ጋር ደውሎ እኔ ገንዘቤ አለኝ ብሎ ማስረጃ ይስጠኝ። ያዝ ስልኬን ልስጥ፣ 0912።
የግል ስልክ፣ የቢሮ ስልክ አልፈ
አዎ፣ የግል ስልኬ፣ ይሄ ስልኬ አሁን ያዝኩት ስልኬ ማንም ያውቀዋል።
0912
68 31
68 31
87።
87። እሺ። ይሄ የግል
ይኸውልህ መብረቁ፣ በምትፈልገኝ ሰዓት እኔ ዝግጁ ነኝ። የትም የትም ምንም እኔ ነገርኩህ እኮ፣ እኔ የማንንም ገንዘብ በፍጹም እኔ ገንዘብ እኔ ጋር እንዲቀር በፈጣሪም ዘንድ አልፈቅድም። አሁን እንደሚወራ ሳይሆን እኔ የራሴ የሆነ personally የራሴ የሆነ ሰው እንትን እምነት ያለኝ ሰው ነኝ። ስለዚህ ምንም ይሄ አሁን አሉባልታ ምናምን ማውራቱ ሳይሆን አውራኝ። በፍጹም ማንም ገንዘብ አለ ብሎ ከዳኝ ያለ ሰው ካለ አገናኘኝ። ያኔ አንተ ትክክለኛ እውነት ፈጣሪ የምታመልክ ሰው ትሆናለህ። ይሄ ነው ትክክለኛው መንገዱ፣ ይሄ ነው። እኔ አለ የሚል ሰው እኔ ጋር ያለ ገንዘብ ካለ በፍጹም እንኳን አይደለም የትም የትም የሚሄድም ሰው አይደለሁም። የትም መውጣት የምፈልግ ሰውም አይደለሁም። እውነቱ ይሄ ነው። ልንገርህ፣ የእውነት ከፈለግ በቴሌግራም ፓስፖርቴን እያንዳንዷ ገልጫ ሳይ ምንም ዱባይ የሚባል ማነው ካናዳ የሚባል process ም የለኝም፣ ቪዛም የለኝም። በእውነት እኔ ከሄድኩኝ ዱባይ ወይ ደግሞ ኢትዮጵያ ነው። የዱባይ መኖሪያ ፈቃድ አለኝ፣ የኢትዮጵያ መኖሪያ
ሳምሶን ተስማ፣ እኔ ጋር 18 17 ሴቶች መጥተዋል። መረጃ የተቀበልኳቸዋል፣ ያልተቀበልኳቸው አሁን እንዲህ ታደርግልኛለህ?
መብረቅ አይደለም። ይኸውልህ ገንዘብ አልተቀበልኩ ነው የምትለው ወይንስ invest አድርጌላቸዋለሁ ነው? የአንተ ጥያቄ ይስተካከል።
አንተ ዝም በልና እኔ ከእሱ ጋር
ለምን ዝም እላለሁኝ? ይኸውልህ አንተ የምትለው ገንዘቡን አልተቀበልኩም
ከአንተ ጋር ነው ጉዳይ።
No, እውነቱን መልሳ። ይኸውልህ ገንዘቡን አልተቀበልኩም ነው የምትለው፣ አልወሰድኩም ነው የምትለው ወይንስ invest አድርጌላቸዋለሁ ነው የምትለው?
ይሄ እኮ ከህግ ውጭ አይደለም ያለ ነው፣ ህግ ያለበት ሀገር ላይ ነን ያለ ነው።
እኮ ምንድን ነው ያደረገው? ገንዘብ አልተቀበልክም ከመዳም ቤት ቅመሞች?
አሁን አንተ ሌላ personal ችግር እንዳለብህ ነው እያሳወቅ ያለው። አንተ ዝም በልና እኔ
ለምንድን ነው አንተ እውነት ከሆነ ጥያቄውን የማትመልሰው? እውነት ከሆነ ጥያቄውን የማትመልሰው ለምንድን ነው? ገንዘብ ተቀብላል አልተቀበልክም?
ዛሬ ነው ወይ የምታውቀው?
ቆይ ቆይ አንዴ ወንድሜ ጃጋ እዮሃ ሚዲያ ላይ ከርበህ ነበር ካልነበርክም ወንድሜ።
ሳሚ? ቀርበህ ነበር።
ቀረብኩኝ እኮ፣ ልጅቷ ተገናኘ።
የልጅቷን ቼክ መለስክላት ገንዘቧን?
እሱ እኮ እኔና እሷ ቀጠሮ ተቀጣጥረናል። በቀጠሯችን ገንዘቧ ልሰጣት
ደረቅ ቼክ ነው የጻፈላት። ገንዘብ የሌለው ቼክ፣ ባዶ ቼክ ነው የጻፈላት። ገንዘቡ እንግዲህ ፈጣሪ ይሁን።
አይባልም፣ እንደዛ አይባልም። ልጅቷ
አንተ ገንዘቡ ለምን ስም ችግር ባይኖርብህ የሁሉ ሰው ወደ ሚዲያ አይመጣም። የሁሉ ሰው ወደ ሚዲያ አይመጣም። አንተ አንድ ሰው ነህ።
እናንተ እናወራለን። የልጅቷን ከልጅቷ ጋር
No፣ ተሸፋፍነህ መሄድ የለም። ይኸውልህ አንተ አትወጣም፣ በየትም አትወጣም፣ በኬንያም አትወጣም፣ በቦሌም አትወጣም። ነገሩ ለህግ አካላት እናሳልፋለን፣ እንድትታገድ እናደርጋለን። አንተ በዚህ ጋር አድርገህ ካሁን ሸውደህ ልታፍነው የፈለገው አንተ መብረቁንም እንደ አረባ ቤት ቅመሞች ሸውደው ልታልፍ ትፈልጋለህ። ህግ ፊት ትቀርባለህ፣ ገንዘባቸውን ትመልሳለህ። Invest ያደረጉት ካለ ደግሞ ታሳያቸዋለህ። ምንም መደባበቅ የለም። ገንዘብ ወስደሃል አልወሰድኩም መልስ የለህም። ምንድን ነው መልስ?
እሺ፣ አሁን
እኔ ገንዘብ የለብኝም ትላለህ።
ለማንኛውም መብረቁ እኔን አውራኝ፣ ማስረጃ ስጠኝ፣ ሰዎች ልጆችን አገናኙ።
አንተን አወራሃለሁ ወይስ ከማውራቴ በፊት አንድ መልእክት ታስተላልፍ። አንደኛ እነ ፍቅር ከታች አሉ፣ ብር አለበት እያሉ ነው። ችግር የለውም። አንድ መልእክት ታስተላልፍ። አንደኛ ኢትዮጵያ ውስጥ መኖርህን፣ ሁለተኛ ብር ያላቸው መረጃቸውን አዘጋጅተው መጥተው ብር መጥተው እንዲወስዱ ፈቃደኛ መሆን ካሜራ ከፍተህ ማለት ነው። መልእክት ያስተላልፍልን። ብሩን በየትኛውም ሰዓት መረጃ ያላችሁ፣ እኔ ጋር ብር ያላችሁ ሰዎች ካላችሁ በየትኛውም ሰዓት ብሩን መጥታችሁ መውሰድ ትችላላችሁ ብለህ መልእክት እንድታስተላልፍ ፈልጋለሁ። አንደኛ እሱ ነው። ሁለተኛ ከስር እነ ፍቅር አሉ፣ guest ላኩ፣ ብር አለብን ብሎ አንድ ሁለት ሴቶችን አስተናግድ ማወቅ ስለምፈልግ ከዛ በኋላ በውስጥም ከፈለክ በውስጥ፣ በህግም ከፈለክ በህግ ብር አለን የሚሉትን ብር ያላቸውን በመረጃ ያመንከውን ትከፍላለህ። ያላመንኩ የሌላ መረጃ የሌላቸውን ደግሞ ህግ ማይጠይቅ። አሁን ጃጓር የጠየቀ ጥያቄ ብር አለብህ ወይንስ የለብህም የሚል ጥያቄ ነው። ያላቸው አሉ፣ የሌላቸው አሉ ብለህ መመለስ ትችላለህ። ያላቸው ካሉ
እኔ እኮ አሁን እኮ መብረቁ አጠያየቅህ እኮ ነው ግራ የገባኝ። ገንዘብ ይኸውልህ፣ እኔ ጋር ገንዘብ ያስቀመጡ ልጆች ይኖራሉ የሉም እያልኩ አይደለም። ብር አለብኝ።
አንተ ምንድን ነህ? ባንክ ቤት ነው ወይ አንተ ጋር ገንዘብ የሚቀመጠው? ለምንድን ነው አንተ ባንክ ቤት ነህ? ለምንድን ነው አንተ ጋር የሚቀመጠው ገንዘብ? ምንድን ነው ያደረክላችሁ? ለምን ባንካቸው አይቀመጥም? አንተ እኮ የውሰ ያልካቸው እኮ invest እንደሚያደርጉ ነው እኮ አይደለም? ለምንድን ነው አንተ ጋር ገንዘብ የሚቀመጠው?
እሺ መብረቁ፣ እኔ ከአንተ ጋር ጨርሻለሁ ያለኝን ነገር። እኔ አሁን ከአንተ ጋር ማውራት አንድ መልዕክት ላስተላልፍ
አየሁ፣ መልስ የለህም። No፣ መልስ የለህማ። አየህ፣ አሁን አንተ እያዘጋጀ ነው፣ ለመሸሽ እያዘጋጀ ነው። አትሸሽም፣ ትያዛለህ። ደግሞ አይቀርልህም።
እሱ mute ታደርገው ላወራ እችላለሁ።
የትም አትሄድም።
ወደዛ ግን እኔ ማውራት አልችልም ማለት ነው።
እሺ ጃጓር
እሱም mute አድርገውና እኔ እኔ ጋር ገንዘብ አለ
እኮ መልስ የለህም። ስትጠየቅ አታወራም። ገንዘቡ አንተ ጋር ለምን ተቀመጠ? ለምን ወሰድክ?
ገንዘባችሁን በስነ ስርዓቱ በአግባቡ ማስረጃ አምጡና መልሳለሁ። ከዛ በተረፈ ግን እኔ ማግኘት የምትፈልጉ ሰዎች በአድራሻ ስልክ ደውላችሁ ኢትዮጵያ ውስጥ ነው ያለሁት፣ በስነ ስርዓቱ መታችሁ አውሩኝ። እኔ በስነ ስርዓቱ ገንዘባችሁን በስነ ስርዓቱ እመልሳለሁ።
እኔ ቪዲዮዎችን እንዳጠፋ ከዚህ በኋላ እኔ እናንተ ስለምናወራ በደንብ ጃጓርም አለበት በግሩፓችንም ስለምናወራ አንዴ ካሜራ ክፈትልኝና በጣም ወደ 10 ቪዲዮዎች ናቸው የለቀኳቸው። ካሜራ ክፈትልኝና ይህን መልዕክት አስተላልፍ። ከዛ ቪዲዮዎችን ላጥፋ፣ በስነ ስርዓት ውስጥ ማውራት እንችላለን። ሚዲያ ላይም ቀርበን በፕሮግራም ማውራት እንችላለን። እሺ አንዴ ካሜራ ክፈትና እኔ አለው ያለሁት ኢትዮጵያ ነው። እኔ ጋር ብር ያላችሁ አላችሁ፣ የሌላችሁ ደግሞ የላችሁ። እኔ ጋር ብር ያላችሁ መረጃችሁ ይዛችሁ መጥታችሁ
ወንድም እሺ እህቶቼ፣ እኔ ጋር ብር አለን ብላችሁ የምታምኑ ወይም ሳሚ ገንዘብ ወሰደብን ብላችሁ የምትሉ ሰዎች ካላችሁ ማስረጃ ስጡኝ። በማስረጃ እኔ ጋር ገንዘብ ካለ እኔ የእናንተን ገንዘብ ወስጄ ለህይወቴ የምጠቀመው ነገር የለኝም። ይሄ ለእኔ አይገባኝም ነበረ። አሳልፋችሁ ለማይሆን ሰዎች እንደሰጣችሁኝ አምናለሁ። እኔ ግን ገንዘብ አለን የምትሉ ሰዎች ስልኬን አለ፣ ከመብረቁም ጋር አድራሻዬን ሰጥቼዋለሁ። አሁን ማስረጃ ስጡኝ። በማስረጃ መሰረት ገንዘባችሁን እመልሳለሁ። ይሄ ነው ያለው ነገር። አመሰግናለሁ።
ወይ ሳሚ፣ ብር ያላቸው አሉ የሉም አንተ ጋር? ይህንም አስተላልፍ፣ ከሃዲ እንዳትባል። አንዴ ካሜራ ክፈትልኝና
አሁን እኔ ከሃዲ መባልም አለመባልም ጉዳይ አይደለም። አለኝ ብሎ የሚጠይቅ ሰው፣ በማስረጃ የሚጠይቀኝ ሰው በማስረጃ እኔ ገንዘብ ካለኝ እኔ ገንዘብ ማንም ገንዘብ አንድ ነገር እኔን አዳምጠኝ፣ እኔን አዳምጠኝ። በድንግል ማርያም ስም፣ እኔ የድንግል ማርያም ልጅ ነኝ። በድንግል ማርያም ስም የምለው የማንም ገንዘብ እኔ ጋር ካለ አንድ ብር አላስቀርም፣ እመልሳለሁ። አመሰግናለሁ ወንድሜ። ይሄ ነው ያለኝ ነገር። ከዚህ በኋላ ግን እኔ ከሰዎች ጋር የምመላለስ እኔ አቅም የለኝም።
ተጠንቀቁ። በቃ አሁን ለማንኛውም ሁላችሁም አይናችሁን ገለጥ ገለጥ አድርጉ። ይኸው በዚህም ለማስረጃችሁን ቪዲዮ ተሰርቶ ኢሚግሬሽን ለየትም ቦታ እንዳይወጣ እንልካለን። የትም ቦታ አትሄድም ወንድማችን። እሺ ልባል የሰው ገንዘብ በልተህ የትም አትሄድም።
ከማውራት በተግባር ማድረግ
እናደርጋለን። ገንዘባቸውን ትመልሳለህ። አንተ ጋር የሚቀመጥበት ባንክ ቤት ነህ፣ ከአራጣ አበዳሪ ነህ። ከአንተ ማነ ገንዘብ ጋር አንተ ጋር የሚቀመጠው? ለምንድን ነው የምታታላቸው? No ገንዘብ አለ እኔ ጋር ያላቸው አለ ብለሃል። ለምንድን ነው አንተ ጋር ብሩ የሚቀመጠው? ምንድን ነው ያደረጉት አንተ ላይ? ለምን ይቀመጣል አንተ ጋር ብሩ?
አንዴ እዚህ ጋር አሁን ያላችሁ gifter ኦች ካላችሁ ወይ አበባ ወይ ኮፍያ ስጡ። ጃጓር ወይ አበባ ወይ ኮፍያ ስጡ። የአሁኑን ቪዲዮ የማገኘው በዛ ቶሎ በል። በቃ ቶ ፍቅር ሰጥታኛለች አበባ ቶ በቃ እሺ፣ አበባ ያስወጣው መሰለኝ ወይ ኮፍያ።
እዚህ ጋር ሲመቱ የነበሩ ሴቶች የት ሄዱ?
ቶሎ በሉ፣ live ላይ ገብቼ ላወጣው ነው። ቪዲዮውን ለማውጣት ስለ አንዳንድ ሰው ሁላችሁም አሁን ካሜራ ክብ ያወራውን የማገኘው በ gift ነው። በቃ ሳሚ ተመልሰህ ግባ። ሳሚ ተመልሰህ ግባ። ፍቅር guest ላኪላት አሁን gift ወደ እሺ ሳሚ ተመልሰህ ግባ። ሳሚ ቪዲዮዎችን ማጥፋት ቪዲዮዎችን እንዳጠፋ ከፈለግ ብር እንዳለብህ ማመን መቻል አለ። እኔ ጋር ብር ያላቸው ሰዎች አሉ፣ የሌላቸው ሰዎች አሉ። ያላቸውን በመረጃ እመልሳለሁ፣ የሌላቸውን ደግሞ ምንም ማድረግ አልችልም ብለህ መመለስ አለብህ። አሁን እኮ ብር እንዳለብህ ራሱ ማመን አልፈለግም። ብር ስላለብህ መሰለኝ እየተጠየቅ ያለ። እኔ ደግሞ ያለ መረጃ አላወራም። እስከ 1,200,000 ብር አለኝ ያለች ሴት መታለች እኔ ጋር። የሴት እንባ እንዴት እየፈሰሰ እንደሆነ አንተ አልገባህም መሰለኝ። 10 ዓመት ሙሉ የሰራሁት ገንዘብ እሱ ጋር አለ አለች። ስለዚህ መስራት ነበረብን። አንተ ደግሞ መጥተሃል። ከመጣህ አይቀር መጥተህ እዚህ በሚዲያ ላይ እኔ ጋር ብር ያላችሁ አላችሁ፣ የሌላችሁም የላችሁም። ያላችሁ ሰዎች መጥታችሁ በመረጃ ብራችሁ ውሰዱ ብለህ ተናገር። ይህን መልእክት ብታስተላልፍ አንጨቃጨቅም ማለት ነው። ያለበለዚያ አንዱ ልቀጥል ነው እንደተስላለ ጃጓርም የሚናደድብህ በዚህ ነው። ምክንያቱም የጠየቀ ጥያቄ መሰረታዊ ጥያቄ ነው። ብር ወስደሃል ወይስ አልወሰድክም ብሎ ጠየቀ። አዎ ወስደሃል። እነማን ናቸው? ስንት ነው? አልጠየቀህም። የወሰድከውን ብር መልስ ያለ እኛም እያልን ያለ ነው። እባክህ የወሰድከውን ብር መልስላቸው። ህግ እኮ ከህዝብ በላይ አይደለም። ህግን የፈጠረው እኮ ህዝብ ነው። ህዝብ ከፈረደብህና ህዝብ ከወሰነብህ በህግ ትጠየቃለህ። ስለዚህ አሁንም የሴቶቻችንን ገንዘብ እንድትመልስ ገብተህ ብር አላችሁ፣ ብራችሁን የምትፈልጉ መታችሁ ውሰዱ፣ መረጃ ብለህ ጨርስ። እንግዲህ ያ ማለት በእጅ ቆጥረው የሰጡህን ብር ልክድ ነው ማለት ነው። ለምሳሌ 18,000 ድርሃም የሰጠሁት አለ ብላለች። በምንድን ነው የላክሽለት ስንላት በእጄ ነው አለች። ማንን ነው የምታጋልጭው? ፍቅር ይኸውልሽ፣ guest ላኪ ብዬ ለምኝሻለሁ። Guest አላክሽም። Private ነው መሰለኝ መሳብ አልቻልኩም። ሳሚ ጋር ብር ያላቸው ይሄ ግለሰብ ጋር ብር ያላቸው ሰዎች ግቡ። አሁንም 17 ሴቶች ደርሳችኋል። የሰባት ሰዎች ምናለን መረጃ አለን። እንትናን አስገቧት፣ ፍቅርን አስገቧት። ወሊየም ወሊየም ወሊየም።
Yes, አንዴ ጠብቀኝ።
እሺ ፍቅርን አስገቧት። ፍቅር guest አላክሽም። Guest የሚለውን ተጫኝ። No ሳሚ በጣም ከፍተኛ ብር ነው ያለበት። የብሩ መጠን ራሱ ይሄ ነው የሚባል አይደለም። ለዛ ነው የተደናገጠው። No አትደናገጥ ወንድሜ፣ የወሰድከውን ብር ማመን ብቻ ነው የሚጠበቅብህ። ያለውን ትከፍላለህ፣ የሌለውን ሰርተህ ትከፍላለህ። አራት ነጥብ። ከሀገር ልትወጣ እንደሆነ የሰማሁት ደግሞ process የጀመረችልህ ልጅ ዘመዷ እዚህ ላይ በላይ ነው መታ የተናገረችው። ከዚህ በፊት የሆነች ልጅ process አድርጋ ልትወስድ ነበረ፣ አልተሳካም። ገዳም ነኝ ብልሃል፣ ስልክ አያነሳም። አዎ ስልክ አያነሳም። ገዳም ነኝ ብልሃል። ገዳም ነኝ ካልክ ደግሞ ገዳም ላይ መገኘት አለብህ። ገዳም አለመሆንህ ከታወቀ አዋሳ ነበርክ፣ ከታወቀ ዋሽተሃል ማለት ነው።
የሰው ገንዘብ ለመብላት እንዴት ነው አቅሙን ያገኛችሁት? የእውነት የአረብ ሀገር እግራቸው እያበጠ 10 ዓመት የሰራችበትን ገንዘብ አሁን ልትመልስላት አይገባም? መልስላት። ነገ ጠዋት እኮ ሞት አለብህ ሳሚ። አይ እመልሳለሁ ካልክ ደግሞ እንዳልኩ አንድ ሁለት ቃል ተናገርና ቃል ገብተህልን ውጣ። እኔም live ኤን ዘግቼ ልውጣ። ብዙ ሌቦች አሉ የማሳድዳቸው። ግባና ልክ እንደ ቅድሙ ካሜራን ከፈት አድርገህ ብር አላችሁ፣ ብር ያላችሁ ሰዎች እኔ ጋር መታችሁ በመረጃ ውሰዱ ብለህ ቃል ግባልን። እኔም live ኤን ዘግቼ ልውጣ። እኛም ስራ አለብን። ብዙ ከምንሰዳደብ፣ ብዙ ከምንፎጋገር፣ ብዙ ከምንደራረግ አንድ guest ላክልኝና ገብተህ ካሜራ ከፍተህ እኔ ጋር ብር ካላችሁ ሳይሆን የምትለው ብር አላችሁ ያላችሁ ሴቶች መታችሁ ውሰዱ በመረጃ፣ ከሌላችሁ ደግሞ የላችሁም ብለህ ውጣለን ቃል ገብተህ። ከዛ ውጪ እነሱ መረጃ እየያዙ እየመጡ ብሩን ይቀበሉ ማለት ነው። አብዛኞቻቸው ግን ውሸታሞች ናቸው። ለምሳሌ ባለፈው ሚዲያ ላይ ከቀረብክ ሰዓት ጀምሮ አንዱ ደረቅ ቼክ ሰጣት ይላል፣ አንዱ ወዲያው ብሯን ከፈላት ይላል። አሁን ግን እንዳልከፈልክ ተናገርክ። የእሷን ገንዘብ አልከፈልክም ማለት የሌሎቹንም ገንዘብ አትከፍልም ማለት ነው። ሚዲያ ላይ ሁሉ አቅርባ አምነህበት በቀጠሮ ካልክ ይህ ሁሉ ብር ከየት አምጥተህ ልትከፍለው ነው? 1,200,000 አለብህ። የአንድ ሴት ብቻ የ10 ዓመት ደሞዝ አለ። አስብ፣ 110,000 ብር የእንትን አለ የወለየዋ አስብ፣ 18,000 ሪያል ድርሃም አለ። ያ ሁሉ ብር ከየት አምጥተህ ልትከፍለው ነው? ሁለተኛ የቤቶች የሚለው ፕሮጀክት ቢሮ የት ነው ያለው? ቢሮ የለህም። ቢሮህን ፈልገው አጥቶታል።
ሲጀምር እኮ የእሱ ቢሮ አይደለም። ቢሮ የሆነ የቤቶችና የምናምን ቢሮ እነሱ ጋር ተጠግቶ እዛ ገንዘብ ክፈሉ ምናምን የሰው ቢሮ እኮ ነው የሚልህ እኮ፣ የእሱ እኮ አይደለም። ቢሮ የሚባል ነገር የለውም። እሱ አሁን
አንተ አሁን እና የተበላው የሳሚ ብሩ ካለ ማለት ነው።
አንተ ትሸፍናለህ፣ አንተ ትሸፍናለህ።
ተጨባጭ መረጃ ካላችሁ አምጡ።
ካሜራ ክፈትና እናምጣለህ፣ መረጃ እንሰጥሃለን።
ክፈት ካሜራ። ማነህ አንተ? አብረህ ተባባሪ ነህ። ካሜራ ክፈት፣ አትሽለክ። ካሜራ ክፈትና ራስን አሳይ። ዝም ብሎ በእንትን ባለው ሰው አናምንም። ካሜራ ክፈት፣ record ትደረጋለህ። የት ነው የምትኖርበት ሁሉ ይፈለጋል። ገና ዝም ብለህ ስላልከን አናምንህም።
አንተ ሽልጥል፣ አንተ ራስህ ሽልጥልጥ ሌባ ነህ። እባክህ ለራስህ ከጃጉር
የሌባ ተባባሪ ነህ እኮ አንተ እኮ የሌባ ተባባሪ ተካፋይ ነህ። ሌባ ሁሉ ይመጣል ገና አንድ በአንድ ተካፋዮች ይመጣሉ። ለምን እሱ በፊት ለፊት ወጥቶ እንደዚህ አልተናገር? ለምን አይናገርም?
የአረብ ሀገር እህቶቻችን የገጠር ልጆች ናቸው ብለህ ገንዘብ በልተህ አንተ ንቅሳት በንቅሳት ሆነህ አትኖር አልክም። አንተ ቦርኮ የቦርኮ ልጅ ማለት ነው። አንተ አጋሰስ ጀግና ጀግና የገጠር ልጆች ደግሞ መጥተዋል። አንተ ኮተት አፈር ብላ ሌባ የበረንዳ ዳሪ ልጅ አንተ
ሰላሙ አለይኩም እስማኤል እኮ እንዳሉት ናቸው። እሱ ራሱ ማለት ያለበት እስማኤል አንድ ቃል ማለት ነው። እኔ ጥያቄ ስላለኝ ነው ለእሱ ቢገባ ኑሮ ማለት ነው ማለት ያለበት ካለባቸው እሺ አለ ብር አለ እያለ ስለሆነ ያለበትን ብር ለምን ከሌ ከሌ ብሎ በ document አያሳይም?
እኔ አሁን ላመጣለት አይደለ?
ሌባ ነው አለ ብር እኔ ጋር አለ ይላል። ብር እሱ ጋር የሚቀመጥበት ምንድን ነው? አሁን እነሱን invest አደርግላችኋለሁ ብሎ ነው የወሰደው ገንዘቡን። ለምንድን ነው እሱ ጋር ከሚቀመጠው ገንዘባችሁ? እውነት ከሆነ
ገባኝ። ደግሞ ካለ ለምን መረጃ አይሰጥም? ካለ ደግሞ እነ ከሌ እነ ከሌ
እንጂ ሌባ ሌባ ማለት ነው። ምን አባቱ ደግሞ ይሽለጠለጣል? ዝም ብሎ መጥቶ ያለበትን ገንዘብ ይሄንን ይሄን አለባችሁ እንኩ ማለት ይችላል። እሱ ሲጀመር አንዴ ገዳም ነኝ አንዴ ምናምን ነኝ እያለ እሱ ሐዋሳ ለሐዋሳ ቡና ቤት ለቡና ቤት ይሽከረከራል። ምን ያደረገው ነገር ለምን ገዳም ከሆነ
አለብኝም አያሳምንም። አለብኝ ራሱ አያሳምንም። እከሌና እከሌ እከሌ በስም ዝርዝር ማስቀመጥ አለበት። አለብኝ ራሱ ሊከዳ ነው ሁለተኛ ማለት ነው።
አሪፍ ቆይ አንዴ ሳሚ፣ አሁንም ይኸውልህ ሁሉ መሳደብ አንፈልግም። ክብር ያለን ሰዎች ነን። አንተም
አረ ይሳደብ፣ ብር የበላ ሰው ብዙ ነገር ነው የሚለው። ቢሳደብ ምን ችግር አለው ብለህ ነው? እሱ የበላው አለ አይደለም። ገና እኛ አለቅም። ለህግ አካል ነው ምን አሳልፈን የምንሰጥክ። ገና እዛ ባለህበት ነው የምትታሰረው።
ጠዋት እየጠየቅኩ ነበረ። የት ነው ያለው?
ትንሽ ጠብቅ ብቻ ጠብቅ።
ባለስልጣን አይታል። በጣም እየጠየቁኝ ስለነበር ብር የተበሉ እህቶቻችንን እያስገባው ካሜራ እያስከፈትኩ እየጠየቅኩ ነበር መረጃ ምናምን ወዲያው 17 ሴቶች ገቡ። ካሜራ የከፈቱ አሉ፣ ያልከፈቱ አሉ። አሁን የእነሱን ገንዘብ ትመልሳለህ ወይስ አትመልስም? ገብተህ ቃል ግባ። አይ አምጣቸው ካልከኝ ላስገባልህ ነው በየተራ መረጃ ስታቀርብ ብሯን cash እያስገባ receipt።
No፣ በውስጥ አውራኝ፣ በውስጥ አውራኝ አለ። ዝም ብሎ ተቸለጥቶ መሄድ ፈልጎ ነው። አየህ፣ በአደባባይ ላይ እውነተኛ የሆነ ሰው እኮ በአደባባይ ቪዲዮውን ከፍቶ confidence አለው ይናገራል እኮ። ቪዲዮ ለመክፈት እንኳን confidence የለው ከፍቶ ለመናገር ፈራት ፈራት ገና ለገና እንትን ያደርጉኛል ብሎ። ክፍት አድርገህ ለምንድን ነው የማትናገረው?
እከፍላለሁ ይላል። እከክ የሻይ ብር መሰለ እንዴ? 10 ብር 20 ብር መስሎ ነው? የአረቄ መጠጫ መስሎ ነው እንዴ? ቁስላ በግላ እከክ። መጀመሪያ ከክን አራግፍ። የበላው እሱ ነው፣ የወሰደው እሱ ነው። አደራም አስቀምጦ ከሆነ ቃሉን ጠብቆም ከሆነ ይክፈል። ቃሉን ካልቃሊቲ ይገባል። የእውነቴን ነው የምላችሁ። ከዚህ በኋላ በአረብ ሀገር ሴት የሚነግድ ማንም የለም። ማንም እህቶቻችንን እንዲበላቸው አንፈቅድም። ይኸውልህ ቆርጠን የተነሳ ነው። ሽንት ቤት አጥባ ነው ያመጣቸው ያንን ገንዘብ። አንተ ረሀብተኛ ማለት ነው። ሰርተህ አትበላ እከክ። ገና ምን አይተህ እንዲህ እናስጨልላችኋለን። ሌቦች፣ ሌባ ማለት ነው። ወንድ ልጅ ሆነ ሰርተህ የማትበላ እከካም ማለት ነው። አላወከኝም መሰለኝ። ምድረ ቁስላም ፔሬዳም ወንድ አይደለም ሰርተህ አትበላም። ይሄ የሻይ ብር 10 ብር 20 ብር መስሎ ነው እከፍላለሁ የምትለው ጋጠወጥ መተህ ክፈል። ወንድ ከሆንክ የአንዲትን ሴት ገንዘብ ራሱ አሸፍነው። 18,000 ሪያል ቢኖርህ እንዲህ አትቀመጥም። ቆሻሻ አላወቃቸውም። እንትናን አስገቡት እስኪ። ማን ነው? ባልና ሚስት ኤጀንሲ አምጡ። እሱም ሌባ አይወድም። አስገቡልኝ። ሳሚ ግባና ቃል በቃል 2 ደቂቃ ቃል በቃል ብር አላችሁ ብራችሁን በመረጃ መታችሁ ውሰዱ በልና ቃል ግባ። እኔም አጀንዳዬን ልዝጋና ከፈለጉ አንተ ጋር መጥተው ብሩን ይክፈሉ። ብሩን ክፈል፣ ክፈላቸው ብሩን እኛ አንጠይቅም። ከዛ በኋላ እኔ ማድረግ የቻልኩት እስከዚህ ድረስ ብቻ ነው። አንተን ካለበት ቦታ ላይ እንድትመጣ ማድረግ። በጣም ብዙ ሌቦች አሉብኝ፣ አዳዲስ ሌቦች፣ እነሱን ላውጣ። አንተ ብሩን ከመለስክ ሌባ አይደለህም ማለት ነው። ተግባባን አይደል? ያለ ስምህም ስምህን ሰጥቼ ከሆነ ይቅርታ እጠይቅሃለሁ። ምን ስታደርግ ብራቸውን ስትመልስ። እሺ ጆን ባባ እንዴት ነው?
አለ መብረቁ ንጉስ ነሽ እኮ አንቺ፣ የሌቦች ንጉስ። ይሄ አሽቃባጭ የሚባል፣ ሌባ የሚባል፣ ይሄ ዝም ብሎ የሚርመጠመጣል አይደል? አብሶ የማዳም ቅመሞች ገንዘብ ዝም ብሎ እየተንሸኳሾከ የተስለስልሶ ምናምን የሚገባ ተቅለስላሽ ሰዎች by the way በጣም ተንኮለኞች እና በጣም መጥፎች ናቸው። የሚገርም ነገር በጣም በ serious የሚያወሩ፣ ልክ እንዳንተ አሁን እኔ እንደማወራው በ serious የሚያወራ ሰው ሌባ አይደለም። ሌባ ራሱ ቢሆን ተጋፍጦ ቁጭ የሚል ሰው። እንደዚህ ግን ተሽሎልኮ የኔ ውድ፣ የኔ ፍቅር፣ ምን ላድርግልሽ እናቱ ምናምን የሚል እጅግ በጣም ሌባ ሰው። እኔ አንድ ጊዜ የሚገርም ነገር ለመጀመሪያ ጊዜ ዩናይትድ አረብ ኤሚሬትስ ስመጣ፣ ዱባይ ላይ ስመጣ በጣም ተቸግሬ የማርፍበት ቦታ አጥቼ፣ በጣም ተቸግሬ ማለት ነው። በጣም በቃ ውጭ ሁሉ ወደ 7 ቀን 8 ቀን አድሬያለሁ። መስጊድ ሄጄ አድሬያለሁ። ዳቦ የምበላው አጥቼ ምናምን ነገር በጣም ተቸግሬ ያሳለፍኩበት ጊዜ ነበር። እና በአጋጣሚ መንገድ ላይ አግኝታኝ ልጅቷ እና በቃ እስቲ ሰውየው እሺ ካለ አለችኝ እና ይዛኝ ሄደች። ከዛ ሻንጣዬ ሌላ ቦታ አስቀምጬ ምናምን ነው የሄድኩት። እሺ አልኩና ሄድኩኝ። ሲሄድ ማን ነው በቲክቶክ፣ በዛን ሰዓት ቲክቶክ አልነበረም፣ ፌስቡክ ላይ ነው። ፌስቡክ ላይ የማውቀው ልጅ ማን ነው? ይሄ ሳሚ የሚሉት ልጅ። ፌስቡክ ላይ ስለማየው አይ ይሄ ሰማ በጣም ብዙ የሚረዳ ሰው ነው፣ በቃ ችግር የለውም ሊረዳኝ ይችላል፣ ወይም በቃ ትንሽ ጊዜ ስራ እስከማገኝ አርፍበታለሁ፣ ቤቱ እግዚአብሔር ይመስገን መሬትም ልተኛ ብዬ ሄድኩኝ። አይገርምም? በሁለተኛው ቀን ነው ምናምን ምን እንዳለ ታውቃለህ? ይሄ ልጅ ከዚህ ቤት ካልወጣ ይሄንን ቤት ለቅቄ ነው የምወጣው ብሏል። እኔ እዚህ የተቀመጥኩት ከፍዬ ከማን ብቻ ልቀመጥ እንጂ ማንንም ሰው ላግዝና ልረዳ አይደለም እዚህ ቤት የተቀመጥኩት ብሏል።
እየሰማህ ነው፣ ቀጥል።
እውነቴን ነው የምልህ፣ እጅግ በጣም ነው የተሰማኝ። የምሬን ነው የምነግርህ። መዓዛ የምትባል ልጅ ምናልባት ታውቃታለህ። መዓዛ ማነህ ሳሚ ታውቃታለህ? መዓዛ የምትባል ልጅ እዛ ወደ አልቃስሚያ ወደ ኖቫ ፓርክ ሆቴል አካባቢ ተከራይተህ የዛሬ 6 ዓመት 7 ዓመት አሁን ያለሁበት ቦታ ላይ አይደለም። እግዚአብሔር ይመስገን ራሴን ችዬ ትዳር ይዤ እየኖርክ ያለው ሰው፣ ያ ሁሉ መከራ አሳልፌያለሁ። ወንዳ ወንድ መዓዛ የምትባል ልጅ ልታውቋት ትችላላችሁ። እሷ ነች ይዛኝ ሄዳ ና እስኪ ምናልባት እሷ ነች ያከራየችው። መዓዛ የምትባለዋ ልጅ ያከራየችው ትልቅ ቤት። እና እኔ ያሰብኩት ሳሚ ምንድን ነው በጣም አሪፍ ሰው ነው። በቃ ቢያንስ ያስቀምጠኛል፣ 2 ቀንም 3 ቀንም ስራ ምናልባት ሴቶቹን ምናምን ስለሚያስገባ አይ እኔ ለእኔም ሊፈልግልኝ ይችላል ምናምን ብዬ ነው። በቃ ማለት በጣም አሪፍ አይነት አመለካከትና አሪፍ አይነት አስተሳሰብ አለው ብዬ አሰብኩት። በሁለተኛው ቀን ነው የምልህ መብረቁ ከዚህ ቤት ካልወጣ እኔ ቤቱን ለቅቄ እወጣለሁ ያለ ልጅ ነው። እና እጅግ በጣም ያዘንኩበት ሰው ቢኖር መቼም አንተ ከውስጥ የማይወጣ ሰው ታውቃለህ። ሁሌም ሳየው የማስታውሰው ያለውን ቃል ሁሌም ሳየው ማለት ነው።
ይኸውልህ እዚህ ጋር አሁን 129 ሺህ ብር ተጻፈልኝ። አዲስ ወደ ኢትዮጵያ ላክ ተብሎ የተሰጠው 129 ሺህ በልቶኛል ብሎ ይኸው እየጻፈልኝ ነው።
አስብ።
አሁን ላሳያችሁ ይህን ፎቶ አንስቼ።
እንደዚህ አይነት ነገሮች አይኖሩም ብለህ
1,200,000 ብር የተበላች ልጅ አለች። ጠዋት ያያችኋት የ10 ዓመት ደመወዜ እሱ ጋር ነው ያለው ብላ ስንጥቅ ብዬ እሞታለሁ አለች። የ10 ዓመት ደመወዝ፣ የ10 ዓመት። ይህ ግለሰብ ያንን ሁሉ ብር የት ነው ያደረገው? ይህን ራሱ ማወቅ ያስፈልጋል። ገብቷል ነው? አዲስ አበባን በሙሉ ገዝቷታል። የሰው ገንዘብ ቀላል ነገር ነው እንዴ? በጣም ከባድ እኮ ነው አይደለም? ይህን ያክል ብር እንዴ! ባለፈው 117 ሺህ በልቶኛል ብላ ስጥቅ ብዬ እሞታለሁ አለች። ይኸው እየተከታተሏት አሉ። እሷ ናት የመጀመሪያዋ ሴት። እኔ ሳሚ ይህን ነገር አያደርግም ብዬ በጣም ነው የተገረምኩት። እንዴት ለአረብ ሀገር ሴት የሚቆረቆር ስንት ዓመት ጀምሬ ነው የማውቀው ፌስቡክ ላይ በጣም መልካም ሰው እንዲህ እንደ ሴት ልጅ ሲያነባ አየዋለሁ። ገብቷል። እኔ ደግሞ ሴት ልጅ በጣም ስለምወድና ስለማከብር በቃ ይሄ ልጅ በቃ የእናት አንጀት ነው ያለው ብዬ ነበር የማምነው። ሶስት አራት ሴት መጥቶ እስኪነግረኝ አላመንኩም። እዚህ ውስጥ እኮ አሉ ሊፈነዱ ነው አስገባኝ አስገባኝ እያሉ አላመንኩም ነበር። እንዴት አንድ ግለሰብ ያንን ሁሉ ብር ይበላል? እንዴት ማለት ምን አደረገው ያንን ብር? ደግሞ በውስጥ ይለኛል። በውስጥ አንድ ግለሰብ አይደል አልሸማገልህ፣ የዛ ሁሉ ሴት ተደራድረ እንዴት ብለን ነው የምንጨርሰው? አንተም ጥሪ አቅርበህላቸው ይዘህልኝ ሂድ። አሁንም እያየሁ ነው። ከስር ገብተህ ጥሪ አቅርብላቸው፣ ከኔ ራስ ላይ አውርድ። ምን ትላለህ? ብሩን መታችሁ ውሰዱ፣ መረጃ ያላችሁ ያላችሁ አላችሁ፣ የሌላችሁ የላችሁም ብለህ መልእክት አስተላልፈህልኝ ጥርግ አድርገህ ይዘህልኝ ሂድ። እኔ ሌላ ሌባ ለማሳድደው ማለት ነው። እመን አትመን የምታገላቸው አንተ ታዋቂ ሰው ነህ። በክብር ያለብህን ብር ከፍለህ ሰላምህን ማግኘት መቻል አለብህ። ለእኛም ሰላም ስጠን። የ400 ሰው 4,000 ሰው እኮ ነው ከዚህ በፊት አጀንዳ ተሰጥቶ እያሸማገልን ያለ ነው። ግን ከ4,000ም አጭበርባሪዎች ያንተ ተለየ። እኔም ዛሬም ነገም ሌባ ብዬ ነው የምሰድበው። መተህ እነኝህን ካልወሰድክ መስደብ ብቻ አይደለም፣ በደንብ በህግ እንድትጠየቅ እንፈልጋለን። ነገር ግን አይ እኔ ይሄ ብር አለብኝ እመልሳለሁ ብለህ መመለስ ከጀመርክ ታማኝ ሰው ነህ ማለት ነው። ገንዘባቸውን አልነካህም ማለት ነው። አራት ነጥብ። ይቅርታ የምንጠይቀው እኛ ይሆናል። ስለዚህ ግባ፣ ያለበለዚያ እኔ 3 ዓመት ዘማች ነኝ፣ ያውቁኛል። እዚህ ውስጥ ያሉት ሁሉም አንድ ነገር ከያዝኩ በ60,000 ብር ስቃይ ያበላኋት ልጅ አለች። አንዴ በጥርሴ ከያዝኩ አልለቅም። እንኳን እንዳንተ አይነቱ የዓለማችን gangster ማለት ይቻላል። ሙሉ የአረብ ሀገር ሴትን እኮ በልተሃል ማለት እኮ ነው። በአንድ ቀን ረፋድ ብቻ 17 ሴቶች ከመጡ የብሩ መጠን ራሱ አተላለቁ አንድ ሴት ላይ እንዴት ጨክና 1,200,000 ብር ትቀበላለህ? አንድ ሴት ላይ፣ አንድ የድሃ ልጅ ላይ። አይ ይሄ ነገር ውሸት ከሆነ አሳምነን። So እኛ የምንለው ኢትዮጵያ ውስጥ ያላችሁ የህግ አካላቶች ይህ ሳሚ የሚባለው ግለሰብ ከሀገር መውጣት የለበትም።